የስንብት ቀለማት፣ አዳም ረታ። እኩለ ሌሊት አካባቢ እየነቃ እያለ የ15 ሴኮንዶች ርዝመት ያለው እንደ ጅራፍ የሚጮህ ፈስ አንዛረረ። ሳያወላውል የቡሄን ትዝታ የሚቀሰቅስ። በድንጋጤ አይኖቹን ገለጠና ጨለማ ውስጥ አፈጠጠ። በእንቅልፍ ልቧ ጅማ ወርቅ ተንጠራርታ ወደ እሱ ዙራ ቀኝ እግሯን ወገቡ ላይ እንደጫነች ላንፋነቱና ሙቀቱ ልብ ይነካል። ምነው ተክዬ ሆድህን አሞሃል? ብላ እግሯን በፍጥነት አነሳች። ለማናፈስና ደህና አየር ለማስገባት በእሷ በኩል ያለውን የብርድ ልብስ ረድፍ ከላዩ ላይ ገፈፈችና ጀርባዋን ሰጠችው። ለእሱ የተረፈውን ጨርቅ ጎትቶ ተከናነበና በጥሞና ሸተተ። ምንም ግማት የለውም። አይሸትም ባክሽ አለ በእንቅልፋም አንደበት። ሙሉ ለሙሉ ነቃና ብርድ ልብሱን ከላዩ አንስቶ በጨለማ ትራስ ተደግፎ ቁጭ አለ። በአፍንጫው አተኩሮ አነፈነፈ። ምንም አይነት መጥፎ ጠረን አይሸተውም። የለመደው የሚያውቀው የመኝታ ቤቱ ጠረን ሽቶና የአንሶላው ሳሙና ነው። ጅማ ወርቅ ካልጋ ላይ በቀስታ እየተጎተተች ተነሳችና መብራት ሳታበራ በዳበሳ ሄዳ መስኮት ከፈተች። ተኮላ ምንም አልተናገረም። ይሄ የተለየ ግማት ነው፣ አይሄድም እንዴ? አለች ጅማ ወርቅ እንደ መማረር ፊቷንም ወደ እሱ ሳታዞር። ጨረቃ ያነጣው የሰማይ መደብ ላይ ቸብቸቦዋን ያያል። ለራሱ ቃል ባይገባ ኑሮ አሁኑኑ ተነስቶ ከኋላዋ ያቅፋት ነበር። ጅማሙች አይሸተኝም አለ እየዋሸች እንደሆነ በመጠርጠር። አፍንጫህን ተመርመር፣ ወይ የሆነ የበላው የጠጣው ነገር ሆድህን በጥብጦሃል። ምን በላ? ምነው ነገር ነገር አለሽ? ደግሞ ድምፅ የለውም አቦ። እንዲህ ሲሆን ሆድ በጣም ታሟል ማለት ነው። የአንቺ በየአይነቱ ወጥ ይሆናል አለ። ተው ተክዬ፣ አልበላሁም እኮ። ዛሬ ባትበላም የሠራሁትን ሁሉ ተደስተ በልተሃል። ኩሌንም ተደስተ ጠጥተሃል። በይተኝ ጉረኛ፣ ያን እያደረግኩማ የማልለው የለም። ጨለማው ባያሳያትም በእሱ አቅጣጫ ዞር አለች። እንደ ተቆጣች ይታወቀዋል። ካልተኛሽ እተኛለሁ አለና ብርድ ልብሱን ተከናንቦ ፊቱን አዞረ። ቀዝቃዛ አየር ወደ ክፍሉ ሲገባ ይሰማዋል። ዝጊው ሊል አስቦ ንጭንጯን ሊቀሰቅስ አልፈለገም። እንደ ደከመው ወይም መከራከር እንዳልፈለገ ሁሉ ከውስጥ ተነፈሰ። ተኮላ ጅማ ወርቅን መሰለል ካጧጧፈ 2 ሳምንቶች ሆኖታል። መኪናው ውስጥ ገብቶ ተቀመጠ። ከኪሱ ማስታወሻውን አውጥቶ ሁለት ገጾች ገልጦ አነበበ። የጅማ ወርቅን ብልግና የሚያረጋግጥበት ምንም ነጥብ አላገኘም። ለ15 ቀን ሲሰልላት ያን ሰውዬ ደግሞ አላየውም። እንዲህ መሆኑ ግራ አላጋባውም። ጅማ ሲያያት አይተዋለች ማለት ነው። ማንም ሲያደርገው የኖረ የተሰራበት ብልጠት ነው። በግራ በኩል መንገዱን ተሻግሮ ወደ ዘድሬክ አቅጣጫ የለቀስተኛ ሰልፍ እየተሳበ ይመጣል። ሰልፉ ሰፊና ረጅም ነው። ከሰልፉ ርዝመት ይልቅ የበለጠ የገረመው ጨርቅ ያለበሰው የሬሳ ሳጥን ነው። ይህ ሁሉ ሕዝብ ከሳጥኑ ላይ የሚጣል ጨርቅ ያጣል? ዛላቸው መንታ የሚያስመስላቸው ልጅ እግር ሴቶች ነጠላ ዘቅዝቀው ያመለጣቸውን የለቀስተኛ ሰልፍ ሊቀላቀሉ ሲሮጡ አየ። ዘርፋፋ ቀሚሳቸው እየተነሳ የሚያምሩ ባቶቻቸው ይታያሉ። ልጃገረዶቹ ያስታወሱት ሚስቱን ብቻ አልነበረም፣ ወጣትነቱንም ነው። ጅማ ወርቅን ስለዛን ዕለት ማታው ገጠመኙ ማብራሪያ መጠየቅ የውርደትና በራስ ያለመተማመን ምልክት መሰለው። ለሱ ይሄ አዲስ ነገር ነው። ስትተቃቀፊ አየውሽ፣ ከማን ጋር ነበርሽ ብሎ ቢጠይቅ መበለጡን የጠረጠረ ሲጠረጥራትም የከረመ የሚያስመስለው መሰለው። ተኮላ ግን ዕድሜ ልኩን ፈሪ እንደነበር ይስታል። መፍራት ለምን ያሳፍረዋል? በቻርልስ ዳርዊን የዝግመተ ለውጥ ህልዮ ፈርቶ የማምለጥ ድርጊት የአንድን እንስሳ ዝርያ ከመጥፋት ያተርፈዋል። የሰው ልጆች ገና ሲጀመር ከኢትዮጵያ ምድር ወደ ሌሎች የዓለማት ክፍል ሄዱ ከተባለ የመፍራት ቃል ፈጣሪዎች የእሱ የደም ዘመዶች ኢትዮጵያውያን ናቸው። የእንግሊዝኛው fear፣ የጀርመን Gefahr፣ የዳኒሽ ፍራሃይት፣ የፈረንሳይ ፐ፣ የግሪክ ፔሪያ ውልደታቸው እዚህ መሆን አለበት። ስቃይና ሞት ለመፍጠር በምትለፋ በዚች ምድር ላይ ያውም ሳይቸግራት መንቦቅቦቅ አስገራሚ ጉዳይ አይደለም። ያን አልተገነዘበም። ቢገነዘብ ብቻውን እንዳልሆነ ያውቅ ነበር። ተኮላ ደግሞ መገንዘብ የሸሸው የመንጋው ጎልማሳ አባል ነውና የማይረባ አመለካከቱን ብዙ ሰው ካዳነቀለት የማይሆነው የለም። የሴቶችን ቆዳ እየነካ እሱንም ከመፋቀር አምታቶ አድራሻውን ቸኩሎ የሚያጠፋው ሳይቀደም ለመቅደም እንደሆነ ለራሱም ተስቶታል። ከሴቶች ይሸሽ የነበረው እሱ መቀላጠፍ የሚለው ከሌሎች ወንዶች የተለየ የሂያጅነት ቅመም በደሙ ስለሚመላለስ ሳይሆን ያ የቅጽበት መያያዝ ድንገት ቢፈርስ በማይገባው ብቸኝነት እንዳይደበር ነው። ጅማ ወርቅ ባትፈጠር ተመኘ። ባትፈጠር እንዲህ አይፈተንም። ባትፈጠር ተፈጥራ ሚስቱ ባትሆን ይሄ የፍርሃት ጣጣ አያነደውም። ለቀስተኛውንና ሬሳ ሳጥኑን ሲያይ ያለማወላወል የጅማ ወርቅን መሞት ተመኘ። በዓይነ ሕሊናው እዛ ሬሳ ሳጥን ውስጥ ፍቅረኛውና ሚስቱ ጅማ ወርቅ ናት። ስትባልግ እጅ ከፍንጅ የያዛት ዕለት መድፍ ውስጥ እንደ አረር ከቶ ለፋሲካ ንጋት ሲተኩሳት ብልግናዋ የዋዜማው ዕለት ወይም ለእንቁጣጣሽ እንደ ድፎ ዳቦ ደፍቷት ካልሆነም እሱን የከዳች ሌሊት ትላንትም ይሁን ከትላንት ወዲያ ገላዋ አብጦ ፈንድቶ ሁሉን ወንድ እየረገመች ስትሞት ባልገባው ምክንያት ከሚስቴ አጣሁት የሚለው ፍጹምነት እንደቀሰቀሰው ሁሉ ሌላ ሴት ያያል። እንዲህ ማድረግ ከጀመረ 3 ቀኑ ነው። ግን ማመን አልፈለገም። ሚስቴ አታለለችኝ ብሎ የሚከታተል ሰላይ ባል እንዲህ ማሰቡ ፍትሕ የለውም ብሎ ይሆናል። ምን እንደሆነ ባያውቀውም ነፍሱ የሆነ ነገር ትፈልጋለች። የምታርፍበት የለመደችው ነገር፣ የሆነ መጠለያ እንደ ዋርካ ስር የቀዘቀዘ በላዩ ላይ የሚሄድበትን እሳት የሚያበርድ። አይኖቹ ከአድማስ አድማስ ይቀላውጣሉ። አይኖቹ ሳምባ አብቅለው አፍንጫ አብቅለው ለራሳቸው ብቻ የሚተነፍሱ ይመስላሉ። አልፈውት የሄዱት ልጃገረዶች ፍጥነታቸውን ቀንሰው እያንቀላፋ ከሚሄደው የለቀስተኛ ሰልፍ ጅራት ሲጣበቁ አየ። መልካቸው አይታየውም፣ ሸንቃጣነታቸው ይታየዋል። በነፃ ተለቆ በቸልታ የሚውረገረገውን አልባሌ ጨርቅ የለበሰውን የመንታ ልጃገረዶችን ዛላ ሲያይ እንደ ሽፍትነት ተሰፋ። በትክክል እንደ በቀል በሴሰን ተወረረ። እንዲህ ሲሰማውም የከሃዲነት ሱሱ ተቀስቅሶ እንደሆነ አልጠረጠረም። የለቀስተኛው ሰልፍ እየተጎተተ ካለፈው በኋላ በእጁ እያገላበጠ ይጫወትበት የነበረውን የስለላ ውጤት መመዝገቢያ ማስታወሻውን ጋቢና ውስጥ አለቃው የሚቀመጥበት ወንበር ላይ ወረወረ። የወረወረው ማስታወሻ መቀመጫውን እንደነካ ቆጣ ያለች አጭር ፈስ አመለጠችው። በባህሪዋ ወረቀት በፍጥነት ሲቀደድ፣ ወንበር ለአፍታ ሲንፏቀቅ ማንነቷ የተምታታ፣ ከራሷ የተጣላች፣ ፈጣንና ቅልብጭ ያለች ናት። ፍጥነት ውስጥ እንዴት ቅልብጭ ትኖራለች? ተኮላ ለ15 ቀናት ሙሉ የለመደው ድምፅ ስለሆነ ብዙ አልተጨነቀም። ድንገት ፈሷ ሳታስጠነቅቅ መታ ያስከተለችው ጓዝ እንዳለ በመጠርጠር ዙሪያ ገባውን ተገላምጦ በትኩረትና በኃይል አማጠ። ምንም አልወጣውም። ወደ ግራ ዞር ሲል ወዲያ መንገዱን ተሻግሮ ምናልባት 30 ሜትሮች ያህል ከሱ ርቆ ፍራፍሬ ለመሸጥ ከተጎለተች አንዲት መልከ መልካም ሴትዮ ጋር አይን ላይን ተገጣጠሙ። በደንብ ሳያያት በቸልታ ገርምሟት ዞር ካለ በኋላ በደነገጠ ፍጥነት አይኖቹን ወደ እሷ መለሰ። ገጹ ላይ መገረም ፈለቀ። ፊቷን ከእሷ አዙራለች። አላምንም ትሆን እንዴ? አለ ለራሱ ድምፁን ከፍ አድርጎ። ከመኪናው ወጣና ወዲያ ወዲህ እያለ የማያይ መስሎ እያያት ሲጋራ ሊለኩስ ሞከረ። ባለመቻሉ ልቦናውን ወደ ማጤሱ መልሶ የእሳቱ ቢጫ ላንቃ ውስጥ ሲጋራውን አስተካክሎ ከተተና ለኮሰ። በጥልቅ ሳበና ጉም እያቦነነ ሴትየዋ ወደ ተቀመጠችበት ሄደ። ከጀርባዋ በኩል የሚመጣውን የሚያቃጥል የ10 ሰዓት ፀሐይ እንዲጋርድላት አይነት አናቷ ላይ ነጠላዋን ጣል አድርጋለች። ከጎኗ የታጠፈና በተለያየ ጨርቅ የተጣጣፈ ዣንጥላና ከተቀመጠችበት ትንሽ ወንበር ስር አረንጓዴ የፕላስቲክ ጫማ አለ። እጅ የመሰሉ ጣቶችና የቆረፈደ ተረከዝ ያላቸው እግሮች ግራና ቀኝ መደቧን እንደ ጠባቂ ጋርደዋል። ተኮላ ተጠጋና ሊያያት ሞከረ፣ አልቻለም። ፊቷን ተከትሎ ሊዞር አልፈቀደም። እህት አለ። ዞር አለችና አየችው። የማውቅሽ መሰለኝ አለ ፊቱን አኮሳትሮ። እኔን? ኧረ እንጃ እኔ አላውቅም። ድሮ ቄራ ትኖሪ ነበር? ቄራ? ከዚህ ሰፈር ወጥቼ አላውቅም። ስንት ዓመቴ። ጥሩ ሎሚም ቃሪያም አለ ከፈለክ። አልፈልግም። አንድ ቄራ የማውቃትን ሴትዮ መሰልሽኝ። የእውነት ጠቆር አልሽ እንጂ ደግሞ አረጀሽ እንጂ። አልመለሰችለትም። ስህተቱን ተረድቶ ወሬውን ቀጠለ። በልጅነቴ የማውቃት ልጅ ነበረች። ሰማይ ሰማይ እያየ ሲጋራውን መጠጠ። 30 ዓመት ያልፋል። ቆንጆ ልጅ ነበረች። ጢሱን ተፋ። ወዲያ የለቀስተኛውን ሰልፍ እያየ አሁንም በከፊል ልቡ ባልተሸፈነው የሬሳ ሳጥን ይገረማል። ሴትየዋ ትኩረቱ ወደ ሌላ እንደ ዞረ ስታይ ከላይ እስከታች ገረመመችውና ፊቷን ቶሎ መለሰች። ድሮ ጥሩ ጊዜ ነበር አለ። የምትሰማው መሰለው። ሎሚ ትገዛለህ? አለች በቁናዋ የያዘቻቸውን ፍራፍሬዎች እየነካካች በከፊል መሬት በከፊል እግሮቹን እያየች። ምን ላደርገው አለ። ልቡ ሬሳ ሳጥኑ ጋር ቢሆንም መንገድ ዳር ወዳቆመው መኪናውም ያያል። አንድ ነጭ ውሻ እየሮጠ መጥቶ ቆመና ቀጠሮ እንዳለው ሁሉ እግሩን አንስቶ ኋላ ጎማው ላይ መሽናት ጀመረ። ከልደታ ወይ ከመርካቶ እዚህ መጥቶ ሊሸና ያቀደ ይመስላል። ምን አባቱን በአገሩ ስልክ እንጨት ጠፋ አሉት። ዞር በል። ውሻው እየሸና ቀና ብሎ ተኮላን አየውና መሽናቱን ቀጠለ። የሚብለጨለጭ ውሃ ከጎማው ላይ ይወርዳል። ተኮላ ከሲጋራው መጠጠና ሴትየዋን ትቷት ወደ መኪናው ተመለሰ። ከግራ ጫማው ተረከዝ ላይ ነጭና ጥቁር ቀለም ያለው የጫማ ክር ይጎተታል። ጉልት ነጋዴዋ ይህን ብታይም አልነገረችውም። ተኮላ ውሻውና ሽንቱ ላይ አተኩሮ በጫማው የሚጎትተውን ጥብጣብ ልብ አላለም። መኪናው ከመድረሱ በፊት ውሻው መሽናቱን ጨርሶ ሸሸት ብሎ ቆመ። ምን ፈለግክ አሁን? ብሎ ተኮላ ድንጋይ እንደሚያነሳ ሁሉ አጎነበሰ። ውሻው እንደፈራ ሁሉ ሸሸት አለና የትም ሳይሄድ ቆመ። ተኮላ በድጋሚ አጎነበሰና ጠጠር ለቅሞ ቀና ሲል ውሻውን እዛው ቆሞ አየው። አስተያየቱን አልወደደውም። ተኮላ ድንጋይ ወረወረ። ውሻው ዞር ብሎ ድንጋዩን አሳለፈና ቦታውን ኢንች ሳይለውጥ ቆመ። ጸጉሩ እንደ በረዶ የነጣ ነው። አንገቱ ላይ አረንጓዴ ጨርቅና ከቆዳ የተሠራ የመሰለ ቡላ ማተብ ነገር አለው። እንዲህ ማተብ ያጠለቀ ውሻ አይቶ አያውቅም። የተጠነቆለበት መሰለው። ምን አባቱን ምኑ ደረቅ ነው? መተታም በመኪናዬ እንዳልወጣ ብጥፋ አለና ወደ ኋላው ወደ ሴትዮዋ ወደ ተቀመጠችበት ዞር አለ። ስታየው እንደነበረች ሁሉ ፊቷን ቶሎ ወደ ሻገር ሆቴል መለሰች። ስሟ ማን ነበር? ከ30 ዓመታት በኋላ እሷ እንዴት ትዝ አለችው? እንዳሻው የሆነበት የልጅነት ዘመኑ እንደ ሰው ናፍቆት። የድሮ ዘፈን ሲሰማ የአሪታ ፍራንክሊንን Respect፣ የጂሚ ሄንድሪክስን Purple Haze፣ የቢትልስን Lucy in the Sky with Diamonds፣ የማርቪን ጌይን ምንትስ፣ የሸገኔዎችን ኩሉን ማንኩሏታልን፣ የባሪ ዋይትን Sexy Thing ን ልቡ ያለፈውን እንደሚናፍቅ ሁሉ የሆነች የማያውቃት ሌላ ሴት የሚያውቃትን ሌላ ሴት አስታውሰው እዚህ ዙፋን ቢለዋወጥ ልጅነት አንረሳም አይነት፣ የዛ ዘመን ትርፍራፊ ቢሰደብም ቢናቅም ጉልምስናን በዝምታው ያጣፍጣል አይነት። ለሁለተኛ ጊዜ ድንጋይ አነሳና በቸልታ ወደ ውሻው አቅጣጫ ወርውሮ የሴትየዋ ነገር እያብሰለሰለው ወደ መኪናው ሂዶ እሱን ተደግፎ እያሰበ ቆመ። ትንሽ መዳፍ የማትሞላ ዱካ የተወ በጊዜ ንፋስ ተጠርጎ የጠፋ ልጅነቱን የጥጋብ ጊዜ አሰበ። ልጅነት ወለድ የለውም ማን አለ? ያኔ ገነት ሆቴል ቦሊንግ ኳስ ወርውሮ ቢራውን ጠጥቶ ሞቅ ሲለው ለራሱ ኮረፌዋ ጋር ሊሄድ ነበር የሚለው። ቀጭን ጠላ ጠላ የምትሸት ሴት ነበረች። ልብሷን ስታወልቅ ከቅላቷ የተነሳ ከላይዋ የሚነሳው የጨረር መዓት በጨለማ ወስዶ ፀሐይ ሳትወጣ ቤቷ ይመልሳታል።
ምናልባት ሚስት አድርጎ እንዲጠቀልላት ጠብቃለች። ያን ዘመን መጠቅለል ለሴቶች ድል አስተኔ ነበር። እንደ የጠቅል አሽከር፣ እንደ ጠቅላይ ግዛት፣ እንደ ጠቅላይ አቃቢ ሕግ፣ እንደ ጠቅላይ ሚኒስቴር ምናምን። ምናልባት የመጠቅለሉ ምኞት ባይሆንም ባለገንዘብ መሆኑም ይሆናል ከሱ ያከረማት። ከላይዋ ሁኖ መሎቲ ከሆዱና ከከንፈሮቹ በጉርምስና ፍም የቀለጠ የኮተሌት ወዝ እያገሳ ከውስጧ የጣዝማ ወንዝ የሚወጣ እንዲህም ሆኖ አብሯት ተቀምጦ ዳቦ የቆረሰበት ጊዜ ትዝ አይለውም። ነጠላ ከምትለብስ እንኩሮ እንኩሮ ከምትሸት ልጅ ጋር የአራዳ ልጆች ቢያዩት እንዳይገሉት በነገር ታላቁ አማላይ ቢሆንም ታላቁ ወንድ አልነበረም። ልቡ አንጎሉና ሙርጡ በተለያየ ሶስት አቅጣጫ ሲሄዱ አልሰበሰባቸውም። ጅማ ጋ እስኪደርስ ስሟ ማን ነበር? ሰክሮ በየግሮሰሪ ሲዞር ነው እዛ ቤቷ ቄራ የገባው በስህተት። ስህተቱ ግን ለደስታ ያጨው እድሉ ነበር። አብዮት ከመጣ በኋላ ገነት ሆቴል የሚሰባሰቡት ብዙዎቹ አራዶች ተበታተኑ። ከቀሩት ከጥቂቶቹ ጋር ድራፍት እየተጎነጩ ስራቸው ደርግ ላይ joke መፈልሰፍ ነበር። እሱ አፍቃሪ እንጂ ተሳዳቢ አልነበረም። እሱ እንደሚለው የማይለው የለም እንጂ የአዲስ አበባ ሴቶችን ከላይ እስከታች ያውቃል። ይሄ እውቀቱን በልበ ሙሉነት ባጋጠመው ቦታ ይዘረግፋል። "Make love, not war" ማለት ጀመረ። ለተኮላ የሴቶች ሱስ ከጦረኛና ከሀብት ነው። የአዲስ አበባ ሴቶች ሲሽኮረመሙ የተቀደሱ ይመስላሉ እንጂ የእጅ አዙር አጥፊዎች ናቸው። እንደ ተልባ የሚንሸራተቱ ባንዶች ናቸው። ተኮላ ወዲያ ወዲህ የምሯሯጠው እህቶቼን ከዚህ አጥፊነታቸው ላድናቸው ነው ይል ነበር። ሴቶች እግዜር የቸራቸውንና ባህላቸው ያስተማራቸውን የማስደሰት ሙያቸውን እንዳይረሱ ነው። ሴት ክላሽንኮቭ ታጥቃ ስትሄድ ሲያይ ይገረማል። ያን ወንዳ ወንድ ከምትገለው አተኛውም? ደስታን እየገደሉ ነጻነት አለ? ታዲያ እሱ ለምን ያቆማል? ለማን ብሎ ያቆማል? ለማን ብሎ ይሸሻል? ከመኪናው እየወጣና እየገባ መንገደኛ መኪናና ለቀስተኛ እያየ አንስቶ የሚጥለው የሚሸሸው ግን የሚቆሰቁሰው ግምቱ ከአእምሮው ጀርባ ሞቆት ቁጭ ብሏል። እንደ ልጅነቴ መዳራት፣ መጠጣትና ማጤስ አቆምኩ ይበል እንጂ ሽበት ማቆጥቆጥ ከጀመረ አናቱ እስከ እግሩ አውራ ጣት በትንሹ ይሄን እምነቱን ለመክዳት ዳርዳር ማለቱ ይሰማዋል። አንዳንዱ የተፈጠረው ከያኒ ሊሆን ነው። አንዳንዱ ተወዳጅ መሪ ሊሆን ነው። አንዳንዷ ብትለፋ እንኳን ሸርሜ ከመሆን አታመልጥም። አንዷ ለሐኪምነት የተፈጠረች ናት። አንዳንዱ ጠንቋይነት ይቀነዋል። አንዳንዷ እናት እንድትሆን ፈጣሪ ያለመለማት ናት። ተኮላ ሴት አውል ነው። ግን ሴት አውልነትን ማን ነው ወንጀል ያደረገው? እንዲህ ማሰብ ይፈልጋል። ማሰብ ሲጀምር ይፈራል። ተኮላ ጅማ ወርቅን ሚስቱ ያደረገበት ዋና ቅመሙ የሴት አውልነት ልምዱ እንደሆነ ሊዘነጋ ይጥራል። ተፈጥሮው ከሰጠው ችሎታ ወጥቶ ሌሎች ወደ መደቡለት ስነ ስርዓት መመዘኛ መግባቱን ያስባል። ጅማ የወደደችው እንደ ጎረምሶቹ ችኩል ባለማለቱ አይደለ? ይህ አለመቸኮሉ በሴት ገላ ከመሰልቸቱ የተነሳ አይደለ? ይሄ ደግሞ ከሴት አውልነቱ ያገኘው ትርፍ ነው። ሴቶች ለተኮላ መልካቸው ሺ ጊዜ ቢለያይ ልክ እንደ ጸባያቸው የገላቸው ስኬትና ሴትነት በተወሰኑ የተቆጠሩ ጸባዮች የሚደነገግ ነው። ጅማ ወርቅን ቢወዳትም በመረካከባቸው ገቢር ውስጥ የሌላ ሴት ሴትነት ትዝ ይለዋል። በሚስቱ በኩል ብዙዎቹን ያስታውሳል። በቦታ በጊዜና በማኅበራዊ ቦታቸው ቢራራቁም በትውስታ ታሪኩ ሁሉም በሆነ መልክ ጥቂት ናቸው። ይሄ የእሱ ሳይሆን የእግዚአብሔር ስሌት ነው። ሳይንቲስት ነኝ ካሉም የተፈጥሮ ጥበብ ነው። ከመኪናው ወጣና መንገድ ተሻግሮ ከአንድ ሱቅ ፓኬት ኒያላ ሲጋራ ገዛ። ቀደም ሲል ያነጋገራት ሴትዮ ከነበረችበት ፈቀቅ ብላ ሰው የሚተላለፍበት መንገድ ዳር ጉልቷን ደግማ ዘርግታለች። ከኋላዋ የሚያየው ከዣንጥላና ከዝተት ጨርቅ መሃል ብቅ ያለ ቅርጹ የሚያምር ባት ነው። ቀና ሲል ከሱ ራቅ ብሎ የካኪ ካፖርት ለብሶ የቆመ ጸጉሩን የተላጨ የሆቴል አስተናጋጅ አየ። ሴትዮዋን ችላ ብሎ አለፋትና ወደ ልጁ ቀርቦ በአናቱ ሰላምታ ሰጠው። አስተናጋጁ ምንም ሳይናገር አንገቱን ብቻ ሰበር አድርጎ ሰላምታውን መለሰለት። ስማ ቺፍ፣ አልጋ ስንት ነው እዚህ የምታከራዩት? 20 ብር። ሲጋራውን ከፓኮ ሊያወጣ በጣቶቹ እየተሟገተ ደህና ነው ክፍሉ? ጥሩ ነው። እዚህ አካባቢ ያለው ደህና ሆቴል ይሄ ነው። እነዛ ሳይጠሩ አለ ወደ ድሬክ ካፌና ሳተርን በአገጩ እያሳየው። ሰማህ ደበሌ? አንዲት ሴት ከሩቅ ጠራችው። ልጁ ፊቱን ወደ እሷ ዞረ። ይህን እጅ ሰዓት 40 ልግዛው አለችው። ያሰርሽው ምን ሆነብሽ ትጌ? ውሃ ገባበት። 30 ግዢው። ስማ አንተ 30 ሽጥ አለ ደበሌ የተባለው ወደ ሰዓት አዟሪው ጎረምሳ እየጮኸ። ለዚህ ለፍቶ አደር ጎረምሳ ይህን ሆቴል ልጅ እያለ እንደሚያውቀው ክፍሎቹ ያኔ ምን ያህል ይከራዩ እንደነበር ሊነግረው አሰበ። ካላመነው ገፋ አድርጎ ሆቴሉ የአባቱ እንደነበረ፣ አብዮት ሲገባ እንደሸጡት፣ በድሮ ጊዜ ጀማሪ ተጣባሾች የሚሰበሰቡበት፣ ብዙ ዘመን የሚያስፈራቸው ተጠራጣሪ የመንግሥት ሠራተኞች መደበቂያ እንደነበረ ሊነግረው አቀደ። በድንገት ተረት ተረት እያሰበ እንደሆነ ገባው። 20 ዓመት ያለፈው ነገር ያው ተረት ተረት ነው። በሆዱ ስቆ ሲጋራ ባፉ አስገባና ከኮት ኪሱ የክብሪት ፓኮ አወጣ። የክብሪቷን መሳቢያ በአመልካች ጣቱ ሲገፋ ክብሪት እንዳለቀበት አየ። ፓኮዋን ወረወረና ክብሪት አለህ አይነት ደበሌ የተባለውን ልጅ በእጅ ጥቅሻ ጠየቀው። ልጁ በአሉታ ራሱን ነቀነቀ። ቀና ብሎ ሆቴሉን አየ። አዲስ ቀለም ከመቀባት ሌላ ከጥንት ቅርጹ ምንም የተለወጠ ነገር የለውም። አልተጨመረም፣ አልተቀነሰም። ብቻ ትንሽ ገደድ ያለ ይመስላል። የነፋስ ስልክ ቤቶች ሲያረጁ የታዘበው ነገር ከጣሪያቸው ዘመም ይላሉ። እንዲህ የመጣመማቸው ምክንያት ከመሬቱ ነው? ከነፋሱ ነው? ከሰካራም ትንፋሽ ነው? አሻግሮ ሆቴሉ በረንዳ ላይ የተቀመጡ ሰዎችን በዐይኑ ሰለለና ስስ የሲጋራ ጢስ ሲያይ ወደዛ በቀስታ እየተራመደ ሄደ። የሆቴሉ በረንዳ በእንጨት ሪጋዎች የታጠረ ሰፊ መረባ ነው። ከፍታው የመካከለኛ ሰው ቁመት ወገብ ይደርሳል። ተኮላ በደረጃው ከመውጣት ይልቅ ከውጭ ቆሞ የሲጋራው ጢስ ከየት እንደሚመጣ አየና ጣቱን አጮኸ። የጨርቅ ቆብ በግራ እጁ፣ ሲጋራውን በቀኝ እጁ የያዘ አንድ ጎልማሳ ምን እንደሚፈልግ በዓይኖቹ ጠየቀው። ተኮላ በአፉ ሰክቶ ወደ ያዘው ያልተለኮሰ ሲጋራ አሳየው። ሰውየው የሚያጤሰውን በዝምታ አቀበለውና በባርኔጣው ያላበው ፊቱን አራገበ። ያኔውኑ ትጌ የተባለችው ሴት እየሳቀች መጥታ ሰውየው ጭን ላይ ተቀመጠች። ጂክስዬ ተወደድኩኝ ብለህ መጥፋት ጥሩ አይደለም። ከበድሽኝ። ይሄን ትንሽን ደግሞ ምን ላድርገው? አፍህን አርም። ተኮላ የጫረውን ሲጋራ መለሰና በአንገቱ ንቅናቄ ለሰውየው ምስጋና ሰጥቶ ወደ መኪናው መሄድ እንደጀመረ ገልመጥ ብሎ የተተረበችዋን ሴትዮ አያት። ሰውየው ጅግስዬ ጎን ቁማ ባርኔጣውን ወስዳ ወዝ ሽፍ ያለበት ፊቷን በሱ ታራግባለች። ለተኮላ ከወገቧ በታች አይታየውም። ባለባርኔጣው መንገድ አሻግሮ አተኩሮ ያያል። የተኮላን ምስጋና ያየ አይመስልም። እዚህ ተቀምጦ ላላፊ አግዳሚ ሱሰኛ ሲጋራ መለኮስና በእነሱ መመስገን የሰለቸው ይመስላል። ተኮላ ወደ መኪናው እየተመለሰ ከመሃል መንገድ የረሳው ነገር ትዝ እንዳለው ሁሉ ወደ ለቀስተኛው ሰልፍ ዞር ብሎ አየ። ሰልፉ ቁሟል ወይም አንድ ነገር ሆኗል። የጓጎለ ምጥን ሽሮ መስሎ ከሰዎች አናት ላይ የሚንሳፈፈው ሳጥን ወዲያና ወዲህ ዋለለ። ዋለልታ ፈገግ እያለ ሲያይቆየና ሲጋራውን እየሳበ መንገዱን ተሻገረ። የመኪናውን አፍንጫ እንደደከመው ሁሉ ተደገፈ። አይኖቹ ሩቅ ያያሉ። ከለቀስተኛው ወዲያ መንገድ ሊሰሩ የተመደቡ ትራክተሮች ግንቦት ፀሐይ ስር የተመደበላቸውን ብረታም እንቅልፋቸውን ይለጥጣሉ። የሚቆሙበትን ቦታ ሲለዋውጡ እንጂ ሲሰሩ አላያቸውም። ከወዲያ በኩል ሻገር ሆቴል በረንዳ ላይ ቀልቀል የሚያደርጋትን ትጌ የተባለች ሰዓት ገዢ ሴትዮ ያያል።
የሚጤሰውን የራሱን ትንባሆ ያያል። የ20 ብር አልቤርጎውን ያያል። የከዳችው ባለጌ ሚስቱ ወይም ልትከዳው ወዲያ ወዲህ የምትል ሚስቱ የቀዘቀዘ ጠይምነቷ ጨለማ የሬሳ ሳጥን ውስጥ በጀርባው ተኝቶ ባይነ ህሊናው ያያል። መኪናው ጋቤና ገብቶ መስኮት ከፈተና ሲጋራውን ለመጨረሻ መጦ ጣለ። ግንባሩን መሪ ላይ አስደግፎ አይኖቹን ጨፍኖ የሚያንቀላፋ ወይም የሚያስብ መሰለ። ከደቂቃዎች በኋላ ቀና አለ። ሌላ ሲጋራ ለመለኮስ የኮቱን ኪስ ሲዳብስ በሱ ዕድሜ ክልል ያለች ነጠላ ዘቅዝቃ የለበሰች ደርባባ ሴት ከለቀስተኛው አጀብ ተነጥላ ከዘድሬክ ሬስቶራንት አጥር አጠገብ መንገድ ዳር ሱቆች ፊት ለፊት ስትቀመጥ አየ። ዛላዋ ያምራል። ሊያነጋግራት ፈለገ። መኪናውን አስነስቶ ትንሽ ነዳና ፊት ለፊቷ ወስዶ አቆመው። በሱና በሴትየዋ መሃል በተሰባበረ ጠርሙስ፣ በተቀዳደደ ጨርቃ ጨርቅ፣ በኮረት በተከተረ ጥቁር ውሃና በተበጣጠሰ ፌስታል መሞላት የጀመረ ጠባብ ቦይ አለ። ከመኪናው ወጣና እጁን ሱሪ ኪሶቹ ከቶ ወዲያ ወዲህ እያለ ሁለመናዋን አጠና። ያዘነች ሳይሆን የተበሳጨች መሰለችው። ምን ያበሳጫታል? በስተግራዋ ከእሷ ብዙ ሳይርቅ ዘድሬክ ካፌ በረንዳ ላይ ብዙ ሰዎች ለስላሳና ጁስ ይጠጣሉ፣ ያወራሉ፣ ይስቃሉ። ሴትየዋ ከእንቅልፏ እንደነቃች ሁሉ የተኮሳተረ ፊቷን ዳብሳና አፏን አጣጥማ ቀሚሷን ለማስተካከል ከወደ ጉልበቷ ከፍ አድርጋ ወደፊት ስትስበው ተኮላ በውልብታ ነድ ቀለም ያለው ውስጥ ልብስና የጭኖቿን ማራኪ ርዝመት አየ። ሳሉን ሳለና ቦዩንም ሳይሻገር "ጤና ይስጥልኝ" አለ ለሴትየዋ። ቀና ብላ ሰላምታውን ሳትመልስ ግራ በመጋባት አየችው። "ደህና ነሽ? ልርዳሽ?" ለመናገር የፈለገች አትመስልም። በመሰላቸት አይታው ፊቷን ዞር አድርጋ "ደህና ነኝ፣ ምን ትረዳኛለህ?" አለችው። የመጨረሻዎቹን ሁለት ቃላት ድምጿን ዝቅ አድርጋ ሌላም መልስ ሳይጠብቅ ድሮ ድሮ ከአባቱ ከደጃዝማች ጆቴ ነው የቀዳው። ዘንካታን በዘበሬታ ወትዋታን በዝምታ ቦዩን ዘለለ። አየር ላይ እየተንሳፈፈ እያለ ቀለል ያለች ቱኒ፣ ስሟ ቱስክ የሚሆን ቁምጣ የመሰለች ወይ ቁምጣ የለበሰች ፈስ ለቀቀ። ምን አባቱን አለ በልቡ ፈገግ እያለ። ሴትየዋ ፊት ለፊት እጆቹን ሱሪ ኪሶቹ ከቶ ቆመ። ኩልና ተኮላ። ተኮላ የተባለ ሰው አፍቅሬ በትዳር መኖር ከጀመርኩ አሁን 87 ዓመተ ምህረት ነው አይደል? አዎ፣ አንድ ዓመት ተኩል አለፈኝ። በዚህ ማለት ከእሱ ጋር አንድ ቤት ውስጥ ሚስቱ ሁኜ በመኖሬ በቃ ደስተኛ ነኝ። አንዳንድ ሰዎች በማያገባቸው መግባት የሚወዱ ወይም የማናቀፍ ጉጉታቸው ወሰን የሌለው ለምን ተኮላን አገባሽው ይላሉ። ያጠያይቃል እንዴ? ድርቅና በሉት ወይም ፈጣጣነት በሉት ብቻ ግራ ያጋቡኛል። ካገባሁት አገባሁት ነው። ሁልጊዜ የምመልስላቸው ስለወደድኩት ነዋ ብዬ ነው። የጠራ ሲያዩ ማደፍረስ ስለሚቋምጡ ለማንሾካሾክ እንዲመቻቸው ከኔ ፈቀቅ ብለውና ፊታቸውን አዙረው ከሚመስላቸው ጋር፣ ከአሽሟጣጭ ጋር፣ ከአናቃፊ ጋር፣ የውሸት ተጠራጣሪ ጋር ነው እንዴ እንደሚሉ አውቃለሁ። የሚጠይቁኝ ከእሱ ጋር በትዳር መኖሬ አወዛጋቢ እንዲሆን ስለሚሹ ነው። የህልውናን ትርጉም በሚያበላሽ ቋንቋ መነቃቀፍን፣ እንደነሱ በልቼና ጠጥቼ ያደግኩ መሆኔን በሚያስቅ ስልት ይረሳሉ። አለ አይደለ ካፈቀርኩት ሰው ጋር በመኖሬም ደደብ ቅናት ጨምድዷቸዋል። ሌላ ምን ሊሆን ነው ታዲያ? ደጋግመው ሲጠይቁኝ ዝባዝንኬ ሳላበዛ ዝባዝንኬም ስለማልወድ ተኮላን ያልወደድሽ ማን ነበርሽ የሚል ራሳቸውንም የሚጨምር መልሴን ሁለመናቸው ላይ እወረውራለሁ። የከፈቷቸውን አፎቻቸውን ጠመም አድርገው ይዘጋሉ። ቤተሰቦቼ በዕድሜ ብዙ የሚበልጠኝን ሰው በማግባቴ ይበሳጫሉ። አያስገርመኝም። ዘመኑ ነፃ አድርጎን ይሄው የወደድነውና የወደደን ወንድ ቤት ዘው ብለን እንገባለንና ከጥንት ባህል ሲቃረንባቸው ታዲያ ምን ያድርጉ? ሌላ ምን ምክንያት ሊኖር ነው? ካልተጠለፉ ወይም ዘመድ ወዳጅና ቤተሰብ ካልፈቀደላቸው የማይዳሩበት ዘመን ስለተወለዱና ስላደጉ አልፈርድባቸውም። የምፈርደው ራሳቸውን በሚጻረሩ በዞረባቸው በአሁኖቹ ዘመናዊ ነን በሚሉ የመንፈስ አጁዛዎች ነው። በአደባባይ ነፃ ስለመሆን የሚነሰንሱት ፍልስፍናቸው በልቦናቸው ክፋትና ድንቁርና ይሰረዛል። ቃላተ ዲሞክራሲያቸው በአሲዳም ልጋጋቸው ካፋቸው ላይ ይታጠባል። ከቁጩ ብራናቸው ላይ የጥዝጠዛቸው ንቅሳት ሲለቅ ይሄው እንዲህ እንዲህ ያጋጥመኛል። ዕጣዬ በዕድሜው የገፋ ሰው ላይ ቢጥለኝም ምን አለበት እንደ ሰፍነግ የሚመች ፍቅር ክንድ ላይ ነው። ግን ደግሞ አልተመቻችሁኝም ብትሏቸው ማረፍ አባታቸውን ገሏልና ወይም ዘር ማንዘራቸውን የዘጉትን አፋቸውን መልሰው መላልሰው እየከፈቱ ሀፍረተ ቢስነት ሱስ ሆኖባቸው የነገር መንገድ ትንሽ ቀያይሰው የሸር መሐንዲሶች በፈጣጣ አማርኛ እሱ እኮ ሴት መያዝ ያውቅበታል ይላሉ። አባባላቸው ግልጽ አይደለም። የበሰልኩ ነፃ ልጅ ስለሆንኩ መያዝ የተባለው ቃል ሲያልፍ አይነካኝም። እወደዳለሁ እንጂ አልያዝም። ግን በዚህ ጉዳይ ላይ ተኮላ ያለውን ችሎታ አልደብቅም። መያዝ ማፍቀርን ከተካ ጠማማው የዘመኑ አተረጓጎም እንጂ የእኔ እንዳልሆነ ይቆጠርልኝ ዘንድ ያለ ትሕትና ጠይቃለሁ። ቢሆኑስ በወደዱት መያዝ ውበቱ ተራ ነው ማን አለ? መዋሸት ማንን ይጠቅማል? ራሴን ለመከላከል ብዬ ግን በደመ ነፍስ ትንሽ ሳላጠቃልል አልቀርም። በራሴ ጉዳይ በራሴ ሕይወት አክራሪ ብሆን አውደልዳዮች ምን አገባቸው? አዎ ትንሽ አለበት ከመያዙ ማለቴ ነው። ማፍቀሩ ግን ዋናው ነው፣ መናዘዜ አይደለም። ሰሙኝ የኔን ኮዬ ልቤን ጠልቀው ያላዩ ከሶስት ጠማማ አብረሽ ምቺው ምኞቶቻቸው ሊገመግሙኝና ሊፈርዱብኝ ይሞክራሉ። ከራሳቸው እምነት፣ ከሌሎች እምነትና ከራሴና ከተኮላ ትንንሽ ድርጊቶች። ይሄ የትም ዓለም እውቀት መሰብሰቢያ መንገድ ነው፣ ማለቴ ደንብ ነው። ሐሳባችን፣ ምኞታችንና እነሱን የሚያጅቡት ፈርጆች ከሰማይ አይወርዱም። ያው ካደጉበትና ከተወለዱበት ነው። እናውቀዋለን፣ ብዙ አይራቀቁ ማለቴ ነው። ጠንካራው መረጃ ግን ከኔ አኗኗርና እምነት የሚመጣው ነው አይደል? ከሱ የሚታየው ነው አይደል? ይበሉኝ። ባይስማሙም እህ ደግ ነው እንደሚሉት ከተቃቃሩ ላይቀር ተግባብቶ ይሻላል። የሚታይብኝ አንዱ ድርጊቴ ለተኮላ ስላለኝ ፍቅር በተገኘው አጋጣሚ ሁሉ ሲለፈልፍ የማላቆመው አፌ ነው። አይ ጊዜ ብለው ሰዎች እንደሚያማርሩ አይ አፌ አልልም። ችሎበት ልቤን ጠልቆ ላላየ ወይም ገብቶ እንዲፈትሸኝ ያልፈቀድኩለት የተኮላን ስም በቁልምጫ ስጠራ ስሰማ ልብሱን በትኩረት አጥቤ ሳሰጣ ላየ፣ በተለይ በክራባት የሚለብሳቸው የሚያሳዝኑኝ ሸሚዞቹ ባገኘሁት አጋጣሚ እንደ ድመት እየታከኩ ሳቅፈው ለተመለከተ፣ የከፋው ሲመስለኝ በሱ ምትክ ስነፈርቅ ለታዘበ፣ ወይም እንደ ሁሉን አወቅ ደራሲ ወይም እንደ አምላክ አልጋችን ላይ የምንሆነውን ላየ ከሱ ሌላ ማንንም መውደጃ ልብ እንደሌለኝ ይገባዋል። አዩ ገና 12ኛ ክፍል የጨረስኩ ነኝ። እኔም ቤተሰቦቼም ያለንበት የኢኮኖሚ ሁኔታ አሳሳቢ ሆኗል። የኑሮ ውድነት ሳያቋርጥ ችግር ውስጥ እየከተተን ነው። አባቴ ባለ ባችለር ዲግሪ ቢሆንም አራት ቤተሰቦቹን ማሳደሪያ አቅም እያጠረው መጥቷል። አዎ ቤተሰቦቼ የሚበሉት የምግብ መጠንና አይነት፣ የሚለብሱት ልብስ ጥራት አጠያያቂ እየሆነ ከመጣ ከርሟል። ታናሽ እህቴ ትቀምላለች። ይሄ ማለት ባለዲግሪው አባቴ አድርጎት የማያውቀውን በቀላሉ ልጆቹን ብቻ ሳይሆን ተባይም ማሳደግ ጀምሯል። ታዲያ ምን ማድረግ አለብኝ? ዛሬ ዛሬ በእኔ ዕድሜና እውቀት ሥራ ማግኘት ከባድ ነው። የህልም ላም እንደማለብ ነው። ህልሙም ከታለመ ነው እንግዲህ። ለምን እናልማለን? የሌለ ይታለማል። አጎንብሰን ብንፈትሽ ብንፈትሽ የትም ያሉ ላሞቻችን የኋላ እግሮች መሃል ግታ አላየንም። በዘመኑ ጣጣ ኩራቴና ፍርሃቴ ይዞኝ እንጂ እንደ ሌሎች የኔ ዕድሜ እኩያ ኮረዶች ሽርሙጥና መግባቴ አይቀርም ነበር። ይህን የቤተሰቤን ችግር ሳነሳ ለገንዘቡ አገባሁት ልትል ዳር ዳር አለች፣ የጠረጠርነው ልክ ነው እንዳይሉ የግምትዎን መሳሳት ላስታውሰው እፈልጋለሁ። ከላይ ያልኩትን ሁሉ ስል ተኮላን አልወደውም ለማለት ማሽቃበጤ አይደለም። ብልጣብልጥ እንዳልባል ለማረም መቻኮሌም አይደለም። ሁለቱ ተቃራኒ የመሰሉት ነገሮች አንድ ላይ መምጣት አይችሉም ያለው ማን ነው? በመጀመሪያስ ተቃራኒ ያደረጋቸው ማን ነው? ኢትዮጵያ እንድትጠፋ የሚመኙ አንዳንድ ሚኒስትሮች እኮ አሉ። ሚኒስትር ደግሞ ችሎታ የለውም እውቀት የለውም ማለት አይደለም። ታዲያ ይሄ ሲሆን አንዳንድ ተመልካች የዋሁን ማለቴ ነው ትርጎማ ላይ ዞር ይልበታል። ሁለቱ የህልውናዬ ፈርጆች ውስጥ ስላለው አንዳንድ ቅን ድርጊቶቼ ወደማልፈልገውና ወደምፈልገው ትርጉም ተርጓሚዎቹን ሳይፈቅዱ ይወስዳቸዋል። ለምሳሌ በዛ አድርጌ አስቤዛ ከገዛው ለዘመዶችሽ ልትወስጂ ነው እንዳልባል እሰጋለሁ። ሆኗል ማለቴ ሳይሆን ሊተረጎም ይችላል። አንዳንዴ በየ2 ወሩ በርበሬና ሽሮ ነገር ለራሴ ሰፋ አድርጌ ሳስፈጭ ለእነሱም ቆንጥሬ መውሰዴ አይቀርም። ይህም ብዙ አይደለም። በስጋና በእድገቴ የሚቀርቡኝ እንኳን ከእሶ የሐሳብ ወንዝ ቀርተዋል መሰል ከሀብታም የዘየድኩ ስለሚመስላቸው አንዳንዴ ከሽሮና ከበርበሬ በላይ ድጎማ ይጠብቃሉ። በእኔ ትዳር በግ ያምራቸዋል፣ ዶሮ በየወሩ ይቋምጣሉ። ካላደረግኩት አይ ያንቺስ ትዳር ብለው ማሽሟጠጣቸው አይቀርም። ባይሉኝም አንዳንዴ ችግራቸውን ተናግረው ምን የዘንድሮ ኑሮ ምኑ ከምን ብሌናቸው ስጠባ ያለው የሚጠብ ብሌን አያሳየው። ታዝቤም ተበሳጭቼም የሚሉኝን ተብዬና ተገምቼ ምን ይደረጋል እንዳልገባኝ ሁሉ ታዝቤ አልፋችኋለሁ። ባጭሩ የዘመዶቻችንና የወዳጆቻችን ጆሮዎችና ልቦናዎች እንደ ባዕድ የሚያደርጋቸው ስንቴ ነው ማለት እንደ እርሶ። በአኗኗሬም ከፍቅር እንጂ ከ cash ጉዳይ እንደሌለኝ ተኮላና ዓለም እንዲገባቸው ራሴን ማስዋቢያ ውድ ነገር አልገዛም። ቀሚስ ስለሚወድ ሁልጊዜ ደስ የሚለውን ቀሚስ እገዛለሁ። የምሰራለትን ምግቤን ስለሚወድ ምግብ ሰሪያችን ነኝ። ትርፍርፍ ነገር ማድረግ ብታማ ነድ ቀለም ባላቸው ብዙ የውስጥ ሱሪዎቼና ፒጃማዎች ነው። እሱም የትዝታችን ነው። ባይገርመው በመጋረጃ አቅም ልዋጭ አልገዛሁም። እንዲገዛም አላሳሰብኩትም ወይም አልገፋፋሁትም። እሱን እንኳን ያው ሶስት ጓደኞቼ ሀና፣ ትሩፋትና ምስል ዛሬ ባህሬን ሂደዋል። ከቴጌ ዕደ ጥበብ ለሰርጌ ስጦታ ይገዙልኝ ነው። እንደምፈልገው ባያምርም ወዳጆቼን አስታውስበታለሁ እያልኩ እዋሸዋለሁ። የማጠናባት፣ የማነብባትና የምኳኳልባት የራሴ ትንሽ ክፍል አለችኝ። የአንድ ሰው አልጋ መስኮት ስር ተዘርግቷል። ሲደክመኝ ብቻዬን ቤት ስሆን እዚህ አርፋለሁ። ሙዚቃ ስለምወድ እሱን ላለማስቸገር ከራሴ ቤት ያመጣኋትን አሮጌ ካሴት ማጫወቻ እጠቀማለሁ። ሌላ latest ማጫወቻ ግዛልኝ ብዬ አልገፋፋሁትም። እሱ ራሱ ግን መዘነጥ ማንን ገደለ ብሎ ሳሎኑን በብዙ አይነት ዘመናዊ ቁሳቁስ ሞልቶታል። ዝርዝር መንገር ያስፈልጋል? አያስፈልግም። የዚህችን ክፍሌን አንድ ግድግዳ የሞላ ግን ራሱ ያልሞላ ባለ አራት ደርብ የመጽሐፍ መደርደሪያ አለኝ። ምንም እንኳን በሰርቲፊኬት ያልተደገፈ ቢሆንም አባቴና እናቴ ጋር ያለው ሰፊ የማንበብ ልማድ ነበረኝ። የመጀመሪያው ረድፍ በአማርኛ መጽሐፍት፣ የሁለተኛው ረድፍ በእንግሊዝኛ መጽሐፍት፣ ሦስተኛው ፎቅ ደግሞ የትምህርት ቤት ነገር እና ከድሮ ጀምሮ የሰበሰብኳቸው ትናንሽ የማይጠቅሙ ግን ያሳለፍኳቸውን አጋጣሚዎች ማስታወሻ ያስቀመጥኳቸው ፎቶ የበዛባቸው ቁሳቁሶች የተደረደሩበት ነው። ከቁልቢ ገብርኤል ያመጣሁት የማርያም ስዕል፣ ከአዋሽ ወንዝ የለቀምኳቸው ጥቋቁር የእሳተ ገሞራ ድንጋዮች፣ 12ኛ ክፍል graduation ከክፍሌ ልጆች ጋር የተነሳሁት ፎቶ፣ ሊጠብሰኝ ይፈልግ የነበረው ጂኔሬ ደሞዝ ጉተማ ያነሳኝ ፎቶ፣ በልጅነቴ ከላንጋኖ የሰበሰብኳቸው የተለያየ ቀለም ያላቸው ድንጋዮች፣ baby እያለሁ የተነሳሁት ፎቶ ከሦስቱ የቅርብ ጓደኞቼ ጋር ቤተ መንግሥት ፓርክ የተነሳሁት ፎቶ ወዘተ። ከሁሉ መጽሐፍት የምወደው ዊል ዱራንት የተባለ ሰውዬ የጻፈው The History of Philosophy የተባለውን ነው። አባቴ ይመስገንና ትምህርት ቤቴ እማር ከነበረው ውጪ ሌላ ሌላ አይነት መጽሐፍት ማንበብ አላምዶኝ የትም ባይደርስም የዓለምን ታላላቅ ደራሲያን ልቦለድና የፍልስፍና ሥራዎች አንዳንዶቹን አንብቤያለሁ። አልኮራም። የማልኮራው እንኳን የባዕድ ደራሲ የራሴም ደራሲ ሽሮ ስለማይሰፍርልኝ ነው። ለራሳቸውስ ይሰፈርላቸዋል። የዊል ዱራንትን መጽሐፍ ከሌሎቹ ነጥዬ የጠቀስኩበት ምክንያት መጽሐፉን ስለምወደው ብቻ ሳይሆን ተኮላ ዝቅተኛነት እንዳይሰማው ተደብቄ ስለማነበው ነው። አንዳንዴ የሆነ ነገር እያነበብኩ ከመጣ "ምን እያነበብሽ ነው?" ብሎ መጽሐፉን ከእጄ ነጥቆ አርዕስቱን አይቶ በዛን ጊዜ እንደተሰማው ስሜት ይመልስልኛል። ወይ "መድረቅ ስትወጂ" ይለኛል፣ ወይ ጭኔ ላይ ይወረውረዋል፣ ወይ ጭኔ ላይ ይወረውረዋል፣ ወይ በእጄ እንኳን ብሰጠው ያልፈለግኩት ሌላ ቦታ ላይ ያስቀምጠዋል፣ ወይ በንቀት አጣጥፎ እጄ ላይ ቀስ አድርጎ ይመልሰዋል። ቤታችን አምስት ትናንሽ ክፍል ያለው በከፊል ብሎኬት በከፊል ሸክላ የሆነ የድሮ ቪላ ነው። የማልክደው የግቢያችንን ስፋትና ውበት ነው። በአበባ ያሸበረቀች ናት። ለዚህ ገንዘብ አውጥቻለሁ። ለደቅዳቂ፣ ለቆፋሪ፣ ዘር አምጪና ዘሪ፣ ለኮትኳች። ጧት ጧት ተኮላ ካልጋው ተነስቶ ቁርሱን ለመቁረስ ተጣጥቦ እስኪጠብቀኝ በአበቦቹ መሃል ስመላለስ ደስ ይለኛል። ከፊት ለፊት አጥሩ ጥግ ጥግ እንደ ዛፍ ያደጉ የጤና አዳም ተክሎች አሉ። ቀትር ላይ ወይ አየሩ ሞቅ ሲል አትክልቱ ውስጥ መመላለሱን እርሱትና በረንዳ ላይ የተቀመጠ ሰው በእነዚህ አዳሞች ጠረን ይታወዳል። መሬቱ ሦስት አይነት ቀለም አለው። ከሰርቪስ ቤቶቹ እስከ አትክልቱ ቦታ ሳር ሊበቅልበት የማይችል ልብስ እያጠብኩ የማሰጣበት ድንጋያማ ነው። ይሄ የመኪና ማቆሚያ ነው። አልፎ አልፎ ጉች ጉች ያሉ ሳሮች ቢኖሩበትም ጎልቶ የሚታየው ቤዥነቱ ነው። ከዚህ የቤዥ መሬት ፈቀቅ ብሎ ሳርና አበቦቼ የሸፈኑት መረሬ መሬት አለ። ይህም በስላች ይሄድና እስከ ላይ አጥሩ ድረስ ይቀጥላል። ከዛ ለ5 ለ6 ሜትሮች ያህል ደግሞ ጥቁር አፈሩ ይሰወርና ቀይ ይሆናል። ማለት ቤቱ ያረፈበት ቦታ ሲቀር ግቢያችን በሙሉ ቀለም ነው ማለት እችላለሁ። አንዳንዴ በባንዲራ ላይ የምራመድ ይመስለኛል። በተለይ እሁድ እሁድ እዛ ውስጥ ወዲያ ወዲህ ብዬ እግሮቼ በስፍራው ጠል ከርስሰው ቤት ስገባ ተኮላ ገና እንደተኛ ከሆነ ጎኑ ሁኜ የሚሞቅ ገላውን ተደግፌ ለሁለተኛ ዙር ስተኛ ደስ ይለኛል። ገና እንደተወለደ ቡችላ አይኖቹን ጨፍኖ በዝምታ እየተኩነሰነሰ ወደ አፌ ሲመጣ፣ ወደ ጉያዬ ሲሳብ ገጹን በከንፈሮቼ እሸፍንለታለሁ። ለፍቅረኛዬና ለባሌ ከውስጤ የሚፈሰው ቅን ማር ነው። ሲመሽም አረንጓዴ የላስቲክ ጆጌን ይዤ ወዲያ ወዲህ እያልኩ ውሃ የጠማቸው አትክልቶቼን ሳጠጣ እንግዳ ደስታ በሁለመናዬ እንዳየር ይመላለሳል። ከሰኞ እስከ ዓርብ ብዙ ጊዜ ከተኬ ጋር ቤት ነን። ቅዳሜ ቅዳሜ ደግሞ ለሚቀጥለው ሳምንት የሚያስፈልገንን አስቤዛ የምንገዛበት ቀን ነው። በዛው ደግሞ እውጭ ቡና እንጠጣለን። ከመሸብንም አንድ ጥሩ ሆቴል ሄደን እራታችንን በልተን ከምሽቱ 4 ሰዓት ቤት እንገባለን። እሁድ ጠዋት ከ5 ሰዓት ቀድመን የተነሳንበት ጊዜ በጣት ቢቆጠር ነው። ከአልጋዬ ስነሳ ሁለመናዬ ይቀለኛል። እዚች ደስታዋን በነገር መስቀል ላይ መቸንከር የለመደባት ከተማ ባለፍስሐ በመሆኔ የሌሎችን ደስታ ቀምቼ የምኖር እየመሰለኝ እንደ እንኮያ አይነቶችን እያሰብኩ ቅር ይለኛል። ሚስጥሩም ይከብደኛል። ሚስጥሩ እንዲህ ነው። እንዴት ፈጣሪ አንድን ሰው ይህችን ልጅ ብቻ በፍቅር ፍስሐ ብቻ ይሞላል? ብዙ ጊዜ እሁድ ከሰዓት በኋላ ሲኒማ ወይም ቲያትር ካላየን ዳማ እንጫወታለን። አሮጌ እንጨቱ ዘይት እንደተቀባ ሁሉ የሚያብለጨልጭ ነጭና ጥቁር ጠጠሮች ያጀቡት ሰሌዳ ነው። ከዳማው ሰሌዳ ጀርባ በወፍራም ጊዜ ባደበዘዘው ጥቁር marker "Happy birthday ተኮላ 1978 ቤላ" የሚል ጽሑፍ አለ። ለምን ልጅቷ በዚህ አይነት ቀለም በዚህ አይነት መጠን ስሟን እንደጻፈች አይገባኝም። አንዳንዴ በቅናት ስሜትና በቀልድ "እስኪ ቤላን አምጣትና እንጫወት" እለዋለሁ። ዳማ ጨዋታ ሲሰለቸን በቪዲዮ የተቀረጹ የአማርኛ ኮሜዲ ፊልሞችን ወይም በቲቪ የሚተላለፉትን የአካፑልኮን፣ የፋዘር ዶሊንግን፣ የማትሎክን ተከታታዮች እናያለን። የተኮላን ደረትና በጥብስ የሞቀ ሆድ ተደግፌ ጋቢ እግሮቼ ላይ ጣል አድርጌ እቅፍ አድርጎኝ እጋደማለሁ። ከመሃል በጋቢ ስር ይዳብሰኛል፣ ይኮረኩረኛል። ብዙም በማያስቀው ስቃለሁ። ተው እባክህ ልስማበት እያልኩ ውሃ እንደምትጠጣ ዶሮ እያንጋጠጥኩ ስመዋለሁ። አገሪቷ ላይ መሬት መንቀጥቀጥ ደርሶ 3 ሚሊዮን ሕዝብ አለቀ ቢባል የምሰማ አይመስለኝም። ፍቅር እኮ ድንቁርና ነው ቢሉ አልታዘበዎትም። ግን ካላወቁ፣ ካልገባው፣ ሊገባውም ካልፈለጉ ወይም እኔ የምነግሮትን በትንሹ እንኳን ካልኖሩ የምር ዝም ይበሉልኝ። ተክዬ ትምህርቱ ከ12ኛ አላለፈም። በዛ ዕድሜው ደህና ትምህርት አልቀሰመም፣ ኮሌጅ አልደረሰም ወይም የመሳሰለ ብዬ አላፍርበትም። እሱም በራሱ አያፍርም። የሀብቱ ብቃት እኔን አይነት ወጣት ድሮት የለም። ተኮላ አንዳንዴ የተማሩ አንጀባ ሲያደርጉበት ቢገባቸውም ባይገባቸውም "የሁሉ ነገር መጨረሻው እኮ cash ነው" ይልልኛል። እንዲህ ሲላቸው ግን እኔን ሂሳብ ውስጥ ከቶ አይደለም። እኔ ጅማ ገንዘቡን ብዬ እንዳልመጣው ያምናል። ጥሩ ነጋዴ የመሆን ስጦታ በተፈጥሮ እንዳለው ግን አምናለሁ። አፍ ስላለው ነው። ምክንያቱም ንግድ ማለት መሸወድ መቻል ስለሚመስለኝ ነው። አጣመው አይተርጉሙት። ይሄ ጸባይ ስላለበት እኔን ሸውዶኛል ማለት አይደለም። ለመገመት አይልፉ።